የምንገኘው የት ነው? በእናትህ ንገራቸው።
ጫሞ ሐይቅ ይላል የአራዳ ልጆች። ጫሞ ሐይቅ ነው ያለ ነው።
በስመ አብ፣ በጣም ሞቆኛል። በዋኝ ውስጤ ነው።
ኧረ አዞ አለ።
ልገባ ነው። ኧረ አትቀልድ።
ማርያምን ይሄ እንደሚጠጣ ታውቃለህ? ውሃ።
ይሄ ያኛው አሳው ነው።
አዎ አሳው ነው።
ያኛው ይኸው ምን እንደሚያህል ይኸው አሳው። አባቴ ጥሬ የአሳ ጥሬ እያየሁ ነው። ሞክሬ አላውቅም በህይወቴ። አንድ አሞት ይዘና።
ተቀዶ ምናምን አይደለም፣ ከነከረጢቷ ናት፣ ትዋጣለች።
ያ አሞት ነው እንግዲህ ይሄ።
የአሳ አሞት ታይፎይድ ታይፈስ በጣም ፍቱን መድኃኒት ነው። በነገራችን ላይ ይኸው ልውጠው ነው።
What's up ቤተሰቦች፣ ዛሬም እንደተለመደው በሌላ ቀውጢና bang በሆነ ቪዲዮ ከቡጂ ስታር ጋር ከች ብለናል። ዛሬ የምንገኘው የት ነው? በእናትህ ንገራቸው።
ጫሞ ሐይቅ ይላል የአራዳ ልጆች። ጫሞ ሐይቅ ነው ያለ ነው።
በስመ አብ፣ አርባ ምንጭ ላይ ትልልቅ አባያና ጫሞ የሚባሉ ትልልቅ ሐይቆች አሉ። ዛሬ የምንገኘው ግን አባያ ነው።
ጫሞ ሐይቅ ጨው ይላል። ውሃውን ብትቀምስ ራሱ ጨዋማ ነው የምር።
ኧረ እባክህ። Okay። ለዛ ነው ጫሞ የተባለው።
በጣም የሚገርም አዎ።
Okay።
ጫሞ ማለት መራራ እንደማለትም ነው። በእኛ ቋንቋ ጫሞ ማለት መራራ ማለት ነው።
ጫሞ መራራ።
ግን ይሄ ጫሞ ሳይሆን ጫሞ ይጠብቃል።
Okay, I see. Yeah, anyway እዚህ ቦታ ላይ ምንድን ነው ያለው? ትልቅ የሆነ ሐይቅ አለ፣ አሳ አለ፣ የተለያዩ አዋፋቶች አሉ።
Of course.
ዞር ዞር እያለን እንጎበኛለን፣ እንበላለን፣ እንዝናናለን። በጀልባ ደግሞ ወደ ሐይቁ ገባ ብለን ዞር ዞር ብለን እንመለሳለን። እዚህ ጋር ያሉት ምንድን ናቸው? በእናትህ እነዚህም በጣም ትልልቆች ናቸው። ምንድን ናቸው?
አስሬ ወይም አባኮዳ።
አስሬ ወይ አባኮዳ ምንድን ነው የሚያህለው? ቁመቱ እኮ እኔን ነው የሚያክል።
በጣም ረጃጅም ነው። እንዲሁም ዛሬ የሉም፣ አጋጣሚ ሆኖ አሳ ነው የሚመገቡት።
ይሄ ይወርዳል እንትን።
Of course ሲመገብ እዚህ ጋር ነው።
ዛፍ ላይ ያሉ ያቸው ዛፍ ላይ። ይሄ ደግሞ የወፎቹ ቤት ምናምን ነገር
ቤታቸው ነው። እዚህ ጋር የተወለዱ እዚህ ጋር ነው የሚኖሩት። ኮንዶሚኒየም በለው፣ የወፎች ኮንዶሚኒየም። ይኸው ይሄ መረብ አለ። ይሄ መረብ ሐይቅ ውስጥ ይጣልና ሃይላንድ አለ። ሃይላንድ ይታሰራል ሐይቁ መሀል ላይ።
Okay፣ እኔ እኮ ሃይላንዱ ምንድን ነው ልልህ
ሃይላንድ ይታሰራል። እነዚህ ሃይላንዶች ሃይላንድ ይታሰራል፣ ምልክት ያደርጋል። ስለዚህ ሃይላንዱን ወዲያው የሚያገኘው መረቡ የት እንዳለ አያውቅም።
አሳው?
አይደለም፣ አስጋሪው።
ኦ፣ አስጋሪው አስጋሪው።
ምልክት ለምልክት ያክል ነው ሃይላንዱ የሚያስቀምጠው ስለሚንጠለጠል። አዎ።
Yeah, I get it. ጫሞ ነው ያለነው። እስኪ ወደዚህ እንሂድና walk እያደረግን ትንሽ በና እናሳያቸው ሐይቁ ምን እንደሚመስል ምናምን
ከዛ ያው እንግዳ እንደመጣ ምግብ መመገብ ስላለበት ምግብ የምንመገብና አሳ፣ ጥሬ አሳ ይበላል።
ጥሬ አሳ።
አዎ፣ ጥሬ አሳ ይበላል። ከዛ በኋላ ወደ ተወሰኑ ከተመገብን በኋላ አንሄድም በጀልባ የተወሰነ?
እንዴ እንሄዳለን።
አዎ።
እንሄዳለን። ቀረብ ያለችው ሀገር።
አዎ፣ ብዙ
ባይሆን በጣም በጣም ሞቆኛል። በዋኝ ውስጤ ነው።
ኧረ እዚህ በነገራችን ላይ እዚህ ውሃ ውስጥ ለመዋኘት እንዳታስቡ።
ልገባ ነው። ልገባ ነው ለምንድን?
አዞ አለ።
ኧረ አትቀልድ።
ማርያምን አዞ አለ። አዎ፣ መዋኘት አትችልም እንዴ?
እዛ ታንኳ
ሊያሳስረኝ ነው እንዴ መጣው brother?
አይቻልም። Forbidden ብላይ።
በተአምር ዋና አይቻልም።
Okay፣
አሁን ጥግ ላይ ይሄ እዚህ ጋር አሁን በጣም ቅርብ ስለሆነ ነው እንደዚህ። ይሄ አሁን አባያ ላይ ቢሆን እንደዚህ አታስበውም።
እንዴት?
ከዚህ በፊት ከዚህ በፊት ፓስተር እዛ ካላጠመኩ ብሎ አዞ መጥቶ ፓስተሩን ይዞ ነው ሄደው።
አለ እዛ? እግዚአብሔር!
ማርያምን እዛኛው አባያ ላይ ማለት ነው። አዎ፣ ሲያጠምቀው
ያኛው I think ለቱሪስት ምናምን ክፍት አይደለም።
ክፍት አይደለም። በዛ ጋር ከሄድ ትንሽ ይከብዳል። በጀነሬተር፣ ይሄ ጀነሬተር ባለበት ጀልባ ማለት ነው። በዛ ካልሆነ ከባድ
እዚህ ግን አሁን ስንት ነው ሙቀቱ? በጣም ነው የሚሞቀው። አሁን እስቲ ቆይ ኢንተርኔታችን ከሰራ 27።
27።
አሁን ላይ 27፣ ግን 30፣ 31፣ እንደ 27 ሆኖ ነው እንዲህ የሚያቃጥለው።
እስከ 40 ይሄዳል።
እነዚህ ጩጮቹ ናቸው ወይስ ሌላ?
ጩጮች ናቸው፣ ጩጮች ናቸው።
Okay። እንዴ እነዚህ ጩጮቹ ይበራሉ?
እንዴት አይበሩም?
በጣም ለየት ያለ እንስሳ ነው። ምን እንደሆነ አላውቅም፣ ግን ሲያስፈሩ የሆነ ሼባ ሼባ ነው የሚመስሉት ደግሞ።
አሳ ሲሰራ ላሳይና።
እስኪ ያ ወደ አሳ part እንሂድ። አባያ ጫሞ ሞሌ የሚለው ዘፈን ታውቋለህ? አስጌ ዴንዳሾ።
ያው የአብሌ ጬዶ፣ አብሌ ጬዶ ነው መጀመሪያ ሙዚቃውን የሰራው። ከዛ አስጌ
እዚህ ደግሞ አሳ ነው።
አዎ፣ remix አድርጎ ሰራው።
አሳው ይኸውልህ፣ ያኛው አሳው ነው።
አዎ፣ አሳው ነው።
ያኛው እንግባ።
አዎ፣ ተቆራርጦ ይቻላል፣ ይቻላል፣ ይቻላል። የእኛን እየሰራ ያለው ይሄ ነው። ስንታየው ይባላል። እንዴት ነሽ አባቴ?
ይኸውልህ አሳ።
ምርጧ።
አዩ አሳውን?
ሁሉ መልካም peace ነው። ይሄ ምን አሳ ነው?
እስኪ አንሳው።
ነጭ አሳ ነው።
ትልቅ ነው። ይሄ ይኸው ምን እንደሚያህል።
ወጣቴ።
ይኸው አሳው።
ወጣቴ።
ከዚህ እስከዚህ። እዚህ ጋር ደግሞ ምንድን የአሳ ጥብስ ነው?
አይ እንትን ነው ጥብስ። አዎ፣ አሳ ጥብስ።
የአሳ ጥብስ። እዚህ ጋር ያሻሽ
እዚህ ጋር ለብ ለብ ቅቅል፣ sorry።
ቅቅል ነው።
አዎ፣ ጥሬ አሳ እንበላለን።
ግን ምንም አይልም አለ ሆድ ምናምን።
ኧረ ችግር የለውም።
ሁሌ ነው የምበላው አንተ?
እኔ በመጣው ሰዓት ሁሌ እበላለሁ። ከጥሬ ስጋ ይበልጥ አሳ ነው የምወደው።
Alright ቤተሰቦች፣ እንግዲህ አሁን ምንድነው እዚህ ጋር ያለው? ጥሬ አሳ።
ጥሬ አሳ by the way።
ምንድነው የአሳው አይነት?
ኮዳ ነው የሚባለው።
ግን ለሆድ ምናምን ምንም አይልም።
ኧረ ምንም ነገር የለም።
ጤነኛ ተስማሚ ነው።
እዚህ እንትን አለ፣ ትደርባለህ።
አሳ
መደረብ አለብሽ። ይሄን ከበላ በኋላ አረቄ ነዋ፣ organic አሳ።
ምንድነው መደረብ? በአረቄ?
አዎ፣ ትደርባለህ።
Okay፣ ይሄን ከበላ በኋላ አረቄ መጠጣት አለብህ፣ ሆድን peace እንዲያደርግ። እስኪ ብላ። በስመ አብ ወወልድ ወመንፈስ ቅዱስ የተባረከ ይሁን። ባላው እኔ አንዴ ነው የምቀምሰው፣ ሞክሬ አላውቅም በህይወቴ። እግዚአብሔርን ነው የምልህ።
አትበላም።
እ?
ጥሬ ስጋ አትበላም ይሄን ከበላ።
እንዲህ ይኸው፣ ወይኔ። እሺ፣ በዚህ ዳጣ ነው እዚህ መሀል ላይ ያለው፣ ዳጣውን ታረጋለህ።
ነገርኩህ እኮ ሌላ ምግብ አትበላም።
ኧረ ያበደ ነው እግዚአብሔርን።
ነገርኩህ።
እንዴ እኔ like ማይሆን taste ነበር የጠበቅኩት ታውቃለህ።
የሚገርም taste ነው። By the way ከመጣችሁ መጀመሪያ ጥሬ ይሄንን ጥሬ መብላት አለባችሁ።
ቆዳው ምናምን አየኸው?
ከዚህ በኋላ ለብ ለብ ትበላላችሁ። ከዛ ደግሞ ባርቦ የሚባል አሳ አለ። እድለኛ ከሆንን ከወጣ ትበላለህ። ባርቦ የሚባለው በምስራቅ አፍሪካ አርባ ምንጭ ብቻ ነው ያለው። By the way በጣም tasty የሆነ አሳ ነው። ፈረንጆች መጥተው የሚገርም እንትን ፍሬውን የዘር ፍሬውን ሁላ ይዘው ሄደዋል። ባርቦ የሚባለው የመጨረሻ ጣፋጭ አሳ ነው።
እዚህ ስንት አይነት የአሳ ዝርያ መዓት ነው ያለው።
ኧረ በጣም ብዙ አለ፣ ብዙ አለ አባት።
ዳጣው ማለት በጣም የሚገርም ጣዕም እንዲኖረው ነው ያደረገው።
በጣም ብዙ Organic ነገር አለ። በሶብላ አለበት፣ ነጭ ሽንኩርት አለበት፣ ጨው አለበት፣ ዝንጅብል አለበት።
አባቴ ጥሬ የአሳ ጥሬ እያየው ነው። በስመ አብ፣ ይሄ ራሱ silver fish ነው የሚመስለው። ይሄ ነጭ ቆዳው ምናምን ነገር ነጭ ነው። ያበደ ነው። አንተ ተመችቷል።
በነገራችን ላይ ሰዓት ለመጠቀም አሳውን ያላሳየናችሁ ደውለን ነው ያዘዝነው።
አይደለ?
ስንመጣ ደውለን ስላዘዝን ይሄ ሲነቃነቅ ነው የሚታረድ።
ሲነቃነቅ።
ልክ አሳው ከሀይቅ እንደወጣ ነፍስ አለው አየር ላይ።
ሳይሞት።
ለዛ ነው ምንም አይነት ችግር አይኖረውም። እዚሁ ከሀይቅ እንደወጣ fresh ነው የምንበላው ማለት ነው።
ለጥሬ የሚሆነው። ከዚህ በኋላ ደግሞ ምንድን ነው የምንበላው?
ለብ ለብ ወይም ደግሞ ጥብስ፣ አሳ ጥብስ እየበላ አይደለም እኮ።
ዳጣው። እኔ በቃኝ እንዴ bro፣ በልቼ እኮ አላውቅም። እግዚአብሔር በላው በላው።
ኧረ ብላ፣ ምን ሆነህ ነው?
ባሁን ከተጠበሰው ደግሞ በላ።
ስለዚህ ይሄን ለብ ለብ እናሰራዋለን።
መላሴ ነደደ። አንተ አያቃጥልም?
I love it. Medicine ነው፣ መድኃኒት ነው።
ኧረ ምላሴ ነደደ።
ለዚህ እኮ ነው ወደ ደቡብ ብዙ ጊዜ ማለት ነው ስኳር ይሄ ካንሰር ምናምን የማይበዛው organic ስለምንመገብ ነው። የሱፐር ማርኬት ምግብ አታብዙ please። ውጭ ሀገር ያላችሁ የሱፐር ማርኬት ምግብ አታብዙ። የምሬን ነው። የምሬን ጥሩ አይደለም።
Organic ወደ ደቡብ ኑ ነው እያለ ያለው።
Organic ነገር ቢያንስ አንድ አመት ሰርታችሁ 2 ወር ለራስህ ጊዜ ሰጥተህ አርባ ምንጭ መጥተህ relax አድርገህ ብትሄድ organic ተመግበህ ጤናህን ጠብቀህ እ?
አዎ።
አስበው።
አሰብኩት።
Next ሚስትህን ይዘህ መምጣት አለብህ።
አረ ግድ ነው።
እ? ስጋ የበሰለ ስጋ ትበላለህ።
Are you looking this raw fish meat? Raw fish. Crazy, crazy, crazy. Anyway, ጥሬ አሳው ይህንን ይመስላል። አሁን ደግሞ የተጠበሰው ይምጣና እሱን እናጫውተዋለን። አሁን ተመልሰን መጥተናል። አሳችን የሚጠበስበት ቦታ ልክ በእናትህ ያሁን ጥብስ ነው ለብ ለብ ነው? ለብ ለብ፣ አሳ ለብ ለብ ይላል። አሞት ያልከው ምንድን ነው ቡጅስታ?
የሚዋጥ ነው። ፈራህ አንተ።
ማ አንተ ትውጣለህ ታሳየናለህ። እኛ እንውጥም። አንድ አሞት ይዘና
ሁሌ እንደዋጥን አይደል እንዴ?
ለምንድን ነው የሚጠቅመው? ንገረኝ፣ explain አድርግልኝ እስኪ አሞት።
ታይፎይድ፣ ታይፈስ፣ ወባ፣ goiter፣ አስም በጣም ለብዙ ተዛማች በሽታዎች መድኃኒት ነው። By the way በኮሮና አሁን እዚህ ኮሮና በሽታ ነው የተቋቋሙት እዚህ ሀይቅ የሚኖሩ ልጆች ናቸው።
አሞት ማለት ምንድን ነው?
ምንም አይነት በሽታ አይዝም።
አሞቱ የምትውጥ ከሆነ?
አዎ። ስለዚህ አንተ ትሄዳለህ አንዴ ውጭ ኮሮና ድጋሚ ቢነሳብስ?
ኧረ አሞተ መራራ ምናምን ይባላል።
ተቀዶ ምናምን አይደለም፣ ከነከረጢቷ ናት ትዋጣለች።
እስኪ እናያለን እንግዲህ ቡጅስታር ሲውጠው።
በጣም የሚገርም medicine ነው። በጣም medicine ነው። እኔ ሁሌ እንደዋጥኩ ነው።
እስኪ እናያለን። Alright፣ እንግዲህ እስኪ አሳ ለብለባችንን እንቀምሳለን። ምንድን ነው አሳ ለብለብና ጥብስ የሚለየው?
ይሄ በስሎ ነው።
በደንብ በስሎ?
አዎ፣ በቃ እሳት ነክቶት።
ጥብሱስ?
ጥብሱ ደግሞ ተበትኖ ነው የሚመጣው። እዛው በጣም ድቅቅ ብሎ ነው።
ገና አፍ ላይ ጣል ስታደርገው ፍርክስ ይላል።
ፍርክስ ይላል። በቃ fresh ነው። አይ fresh ነው።
አሳ በቃ አሁን typical አሳ። ጥሬው ግን ምንም taste የለውም። በጣም smooth ነው፣ ደስ ሲል።
ጥሬው ያምራል አይደል?
ጥሬው ያበደ ነው።
አያችሁ አይደል? ሰው ጥሬ በጣም እንዴት እንደሚወድ።
አይ ጥሬው ያበደ ነው።
በልቶ አያውቅም። ለመጀመሪያ ጊዜ ነው የተመገበው። ግን
እኔ seafood ይኸውልህ እንዲህ አሳ ምናምን ብዙ አይደለም።
አ?
አሞቱ መጣ፣ አሳየው። ቆይ ቆይ ቆይ፣ ያ አሞት ነው እንግዲህ ይሄ።
የአሳ አሞት።
ምንድን ነው የምታደርገው? ዋጥ።
ይዋጣላ። ይሄ ያው ለተለያዩ በሽታዎች መድኃኒት ነው። ና ና፣ እዚህ ጋር ለምን ለምን መድኃኒት ነው ንገረኝ። እኔ ያው እሱ አስጋሪ ነው፣ አስጋሪ ነው፣ አሳ አስጋሪ ነው።
አሳ አስጋሪ ነች።
ለምን ለምን መድኃኒት ነው?
ለወባ መድኃኒት ነው።
ወባ፣ ብርድ፣
ብርድ መድኃኒት ነው። ሐይቅ ውስጥ እሱን ከላጥክ ብዙ ጊዜ እሱን ከላጥክ ወደ መረብን አታገኝም። እሱን ከዋጥክ ነው የምታገኘው።
ጠንካራ ነው የሚያደርገው።
አታያትም ሰውነቷ?
ለአስም እንደገና ደግሞ ለ goiter እንቅርት፣ ለ goiter እና ታይፎይድ፣ ታይፈስ በጣም ፍቱን መድኃኒት ነው።
Natural ብረት ትገፋለህ። Natural።
በነገራችን ላይ ይኸው ልውጠው ነው።
አይታኘክም፣ ዋጥ ነው።
መዋጥ ነው። ከተቀደደ ይሄን አትነካውም።
ይመራል። ምን ምን ይላል? አሳ አሳ ይላል። ይመች። እዚህ ቦታ አሳ ማይበላው አጥንቱ ብቻ ነው።
ስማ።
እዚሁ ነው በቃ ፀጉሩን ምናምን people የሚታጠበው። አሁን በላን፣ እጃችንን የምንታጠበው በጫሞ ውሃ
እዚሁ ነው። እዚሁ እንታጠባለን አባቴ።
ግን ጨዋማ ነው አልሻ ውሃው።
ይሄ እንደሚጠጣ ታውቃለህ? ውሃ ከሀይቅ እዛ መሀል ሄደህ ነው የምታመጣው።
ይሄ
እሺ።
አሁን ደግሞ
ማን አንተ ያለ እዚህ ላይ ይሄ ማጀልባ ነው።
እኔ በጣም ነው የምፈራው ውሃና ጀልባ ነክ ነገሮች bro። በኢየሱስ ስም እግዚኦ እግዚኦ። ሄድሽ እኮ brother።
ቀለል ብሎ ነው ያለው።
እሺ ቁጭ በል ቁጭ በል አንተ ቁጭ በል። እንግዲህ ቤተሰቦች በጫሞ የነበረን ቆይታ ይህንን ይመስል ነበር። አሳ በልተናል። በታንኳ ነው የሚባለው፣ በታንኳ ጀልባ፣ በጀልባ ሽርሽር ዞር ዞር ብለናል።
ወጎሎ ወይም ጀልባ ነው የሚባለው።
ወጎሎ።
ወጎሎ ወይም ጀልባ።
በወጎሎ ሽርሽር አድርገናል። በጣም ያበደ experience ነበረ። አሁን ደግሞ መልክዓ ምድሩ ምን ይመስላል የሚለውን ከዚህ በኋላ ታዩታላችሁ። ከኛ ጋር ግን የነበራችሁ ቆይታ ይህንን ይመስል ነበረ። ቀጣይ በሌላ ቀውጢና bang በሆነ ቪዲዮ እንገናኛለን። Like፣ share፣ subscribe ማድረጋችሁ እንዳትረሱ። ይመቻል።
Gammo Gofa nayto gista banga uutha maana oysa eessa yiito diitakko sibe bujustar gammo oychase diiti banga dere sa.